ድብድብ በደራሲ አዳም ረታ። ማሪት ከተሰኘው ጥራዝ ውስጥ። ድብድብ። የሚነፍሰው ውርጭ ስለከበዳቸው የቤታቸውን በር በትንሹ ገርበብ አድርገው ወለሉ ላይ ተኝታ የምታቃስት ልጃቸውን ከተቀመጡበት የልብስ መክተቻ ሳጥን ቁልቁል እያዩት አገጫቸውን ግራ እጃቸው ላይ አስደግፈዋል። ቤቷ ባለ ሁለት ክፍል ናት። አንደኛዋ ሳሎን ስትሆን ሁለተኛዋ መኝታ፣ የምግብ ማብሰያና ዕቃ ማስቀመጫ ናት። ሁለተኛዋ ራሷን የቻለች ክፍል መሆኗ ስላላዋጣ የአበባ ስዕል በተርከፈከፈበት ያደፈ አቡጀዲ መጋረጃ ተከፍላለች። ሳሎን መሃል እንደ ነገሩ የተሰራ የጣውላ ጠረጴዛ ላይ ሙሉ ጠርሙስ አረቄ ተገትሯል። ከምሽቱ 1 ሰዓት እስከ 2 ሰዓት የጣለው ዝናብ የፈጠረው ጭቃ እንደሚያጣብቅ ገመድ አቦምሳን ከተማ አንገቷን አንቆ ይዟታል። በምሽቱ የሚንጓጓው የጓጉንቸር ድምፅ የከተማዋ ሲርሲርታ ይመስላል። ዝናቡ ጠጩን በያለበት ስለያዘው ከሊትሮዋ አረቄ አንዲት መለኪያ አልጎደለም። ምን ይደረጋል አሁን? ድምፃቸውን ከፍ አድርገው ራሳቸውን ጠየቁ። የእኔ እግዚአብሔር ሁለት ነው። አንዱ እንድወልድ የሚባርክ፣ አንዱ እንዳያድግልኝ የሚረግም። እድላቸውን አማረሩ። ማዕፀኔን እንዳለመለመው ምነው ማሳደጊያ እጄን። በር ተንኳኳ። ወይዘሮ ግምጃ ካጎነበሱበት በቀስታ ተቃንተው ይግቡ አሉ። በሩ ቀስ ብሎ እየተከፈተ ጭቃ የተሸከመ ጫማ ያላጠለቀ ግራ እግር ብቻውን ገባ። እርሶ ኖት እንዴ? አሉ ቀጠሉና የመጣውን ሰው በገባው እግሩ ብቻ አውቀውት። ራሔል ደህናም አይደለች፣ አልተሻላትም አሉ የገቡት ሴት አይናቸውን በጋቢያቸው እያሹ ጥቁር ጢሱን ከሚያትጎለጉለው ኩራዝ ራቅ ብለው። እሷንም በልጅነቷ እኔንም ተሰቃይ ቢለን። አረ ልብስ ቢጤ ደረብ ያርጉ፣ የዘንድሮ ብርድ ሌላ ሆኗል። አረቄ ልስጦት አሉ ወይዘሮ ግምጃ ወደ አረቄው ጠርሙስ እጃቸውን ሰንዝረው። ከልባቸው ነበር። የእመት ልኬን ውለታ አይረሱትም፣ መቼም አይረሱትም። ከድፍን አቦምሳ ከድፍን አርባጉግ ለእሳቸው ሲያስቡላቸው ያዩት እመት ልኬን ብቻ ነው። ጎረቤት እንኳን ከሆኑ ብዙ ጊዜ አልቆዩ፣ 2 ዓመት ቢሆናቸው ነው። ከእሳቸው 40 ዓመት ዕድሜ ታዲያ 2 ዓመት ምንድን ናት? ልኬ ለዚህ ብርድ አረቄው የሚበጅ ቢሆንም ግምጃ ያሉበትን ችግር ስለሚያውቁ ቅራሬ ይበቃል መጫወቻ፣ አረ ራሔልን ጤና ጣቢያው ምን አደረገላት እያሉ ተቀመጡ። አይ እባክዎ የዘመኑ ነገር አሉና ግምጃ ወደ ጓዳ ገብተው ከእንስራ በማጥለል ጠላ በጣሳ ቀድተው አቀረቡላቸው። ቀጠል አድርገው ናዝሬት ሄደሽ ራጅ ነው ምንድን ነው አሉ፣ ደረቷን ትነሳ፣ የሞቀ ሞቀ ልብስ አልብሷት እና የመድኃኒት ዝርዝር 3 አይነት ነው አሉ። ከአንድ ልጅ ጋር ፋርማሲ ሄደን ብንጠይቀው ዋጋውን የማልችለው ሆነ ብለው እንደ መጀመሪያው በትካዜ ቁጭ አሉ። ማን እንደኔ የሚሆን አለ እትዬ ልኬ? እኔ የምኖረው እህል እየቀቀልኩ አረቄ እያወጣሁ ማርያም ምን ነው እንዲህ አሸከመችኝ። እንዲህ አትበይ፣ የሚደረገውን ማድረግ ይሻላል። ጸጸቱ አሁን መድኃኒት አይሆንም አሏቸው። የጣሳውን ጠላ በብርጭቆ ገለበጡና ጠጡለት። ለመሆኑ ብዙ ገንዘብ ያስወጣሻል? ሞቅ እንዲላቸው ከነብነብ ባሉ ልኬ። እዚያ አቦምሳ ለመድኃኒት 40 ብር ያህል አወጣለሁ። ናዝሬት ስሄድ የትራንስፖርት ለሁለታችን፣ ለህመምተኛዋና ለእኔ፣ እዚያ የሚያውቁት ሰው ከሌለ ለምግብ፣ ለመኝታ፣ ለምትታከምበት ያስፈልጋል። ከውጤቱ በኋላ ሐኪም የሚያዘው መድኃኒት መግዛት። ይህን ሁሉ ሳስብ ነበር። ወይኔ ግምጃ ያልታደልኩ ብሆን ነው የማልመልሰው ፍርድ ነው። የተኛችው ራሔል ላይ አፈጠጡ። ያችም ያረፈችው ልጄ ያስታውሱ እንደሆነ እንዲሁ ነበር የሚያደርጋት። ብርድ ብርድ መንዘፍዘፍ፣ ከዚያ ችግርም ባይሆን ችግር ሰታኝ ሄደች።
ራሔል የለበሰችውን ብርድ ልብስ በቀስታ ገልጠው ላብ ያጥለቀለቀው ፊቷን በነጠላ ጫፍ አደራረቁና ከእርሱ የተበደርኩትን ገንዘብ ይህችን ወር ቢዘሉኝ መቼም አስቸገርኩት። ዕዳ ማበደር ቀድሞውንስ። ዝም አሉ ወይዘሮ ልኬ። ስሙኝ እትዬ ልኬ፣ ይህችን ወር ቢዘሉኝ ያለችኝን ሳንቲም አጠረቃቅሜ ናዝሬት ለመሄድ አስባለሁኝ። መቼም እንደማስቸግሮት ይገባኛል። ኧረ ግድ የለም ግድ የለም፣ ራሔል ደህና ትሁን እንጂ ገንዘብ ምንድን ነው? ያውም ለ15 ብር። ማስታወስሽም ደግ አላደረግሽም። እንዳው አታስቢው፣ እኔ ስጠይቅሻለሁ ስጋ የለበስኩ ሰው ከዚች አንዲት ፍሬ ልጅ ከእሷ ማለት ነው ነጥቀሽ ብድር ልክፈል የምትይው ትደርሽበታለሽ አሉ ወይዘሮ ልኬ። ያልሰሙ በሐሳብ የሰጠሙ ለመምሰል ሞክረው በግድ ስለተነገራቸው ብቻ ላለማስቀየምም በጣም ግልጽ ላለማድረግም ብለው አረቄ ጠጡልኝ ሲባሉ ነገሩን አልወደዱትም ነበር። ወይዘሮ ግምጃ ተጽናኑ። መንገድ መፈላለግ ጥሩ ነው። ለመጀመሪያ ልጅሽም ዘመናዊ የሚሉት አልበጃትም። ሰውን ራቁቱን አቁመው በብረት በጎማ ቢጤ መነካካት፣ ምላስ መጎተት ነው የሚያውቁት አሉ ልኬ። ልኬ ጠላቸውን ጨርሰው ተነሱና በቀስታ ወደምትተነፍሰው ራሔል ራሳቸውን ዘንበል አድርገው እግዚአብሔር ይማርሽ የኔ ልጅ፣ ልጆቻችንን እሱ ካልጠበቀልን እኛ ከማልቀስ በቀር ፋይዳም የለን። በልጃቸው ፈንታ አሜን። አዎ እሱስ ሰው ይለፋል፣ የሚፈጥመው እግዚአብሔር ነው። ትንሽ የተበራቱ መሰሉ ግምጃ። ልኬ ደህና አደሩ ብለው ሲወጡ ግምጃ ተመልሰው ተቀመጡ። በውጭ የሚያልፍ መንገደኛ የጫማው እግርና የእግሩ ጥፊ ውስጥ ድረስ ይሰማል። ብርዱ እንደ ቀድሞ ባይሆንም አሁንም ገርበብ ባለው በር ቀዳዳ ለስለስ ብሎ እንደ ትንፋሽ ይገባል። ወደ ቀድሞ አቀማመጣቸው ተመለሱ። እግርን አጥፎ ክርንን ጉልበት ላይ፣ መዳፍ ላይ፣ አገጭን በሐሳብ ሰመጡ። 20 ብር አለች። ይህችን አረቄ 5 ብር ባጣራት በምንም በምንም ዘይጄ ከአንቺን አሉ 10 ብር በብድር ባገኝ 35 ብር ይሆንልኛል። ከአቦምሳ ናዝሬት ደርሶ መልስ ለሁለት ሰው 12 ብር፣ ለ3 ቀን መኝታ 9 ብር። ኦቶቢስ ተራ ተሳፋሪ መስዬ እንዳላድር በሽተኛ ልጅ ነው ያዝኩት። ለምግብ ቆሎዬን ይዤ ከሄድኩ ለእኔ ግድ የለኝም። ልጅቷን በሽተኛ ናት፣ ብዙ አትጠይቅም። እንዴት እንዲህ አስባለሁ? ብቻ ወደማያውቁት ሀገር ስኬድ የሚኮነው አይታወቅም። ለመተባበቂያ 10 ብር ያስፈልጋል። ድህነት ማስመስከሩም ይከብዳል። ድህነቴን እስካስመሰክር የልጅ ሕይወት ያልፋል።
አረቄ አለ
የሚል ጎርናና ድምፅ አባነናቸው። የለመደው አፋቸው ፈጥኖ ይግቡ አለ። ሁለት ሰዎች ገብተው ከእሳቸው በስተግራ ያለው አግዳሚ ወንበር ላይ ተቀመጡ። አረቄ ተቀዳላቸው። እነኚህን ሲያዩዋቸው የሚጠጡ ይመስላሉ። ሶስት ሶስት ቢጠጡ 1 ብር ከ35 ሳንቲም፣ ሁለት ሁለት ቢጠጡ ወዲያልኝ ወዲያ፣ እኔም ልጄም አልታደልንም። ድምፃቸው ባይሰማም አፋቸው ሲነቃነቅ ይታያል። ምን ሆንሽ እትዬ አላቸው በእሳቸው በኩል የተቀመጠው ጎረምሳ። ከንፈሩ በተፈጥሮም ይሁን ተደብድቦ ጠመም ብሎ አበጥ ያለ ነው። ልጄን አሞብኝ እባክህ፣ ምንም የማይታወቅ በሽታ፣ ሐኪሙም የኔንም የእሷንም ጣጣ በዛብን። የት ብሄድ ይሻለኛል? እንግዳ ሲያጋጥማቸው አዲስ ሐሳብ ያገኙ እየመሰላቸው ብሶታቸውን ያወራሉ። ልጅቷ እተኛችበት በቀስታ ተንቀሳቅሳ ለረዥም ጊዜ ሳለች። በግራ እጃቸው ላይ አስደግፈው ረዷትና መልሶ አስተኟት። ጠጪዎቹ እንግዶች በጸጥታ ተመለከቷት። ጥላ ሞትና ጥላ ግዙፍ በሚሆኑበት በኩራዝ ቤት ውስጥ በግልጽ ባይሆንም በመጠኑ ይታያል። ይህችን የመሰለች እድሜዋ 12 ይሆናል አለ አንደኛው። የሹራብ ቆብ ያደረገ ያረጀ ራንግለር ጃኬት የለበሰና ፊቱ ስልክክ ያለ ነው። እኔ እሱ መቸገረኝ አሉና በሆዳቸው አይሞላትም 10 ኅዳር ስላሴ አለፋት አሉ ወይዘሮ ግምጃ።
ለምን ናዝሬት አይወስዷትም?
አለ አረቄ ጠየቀው ጎረምሳ። ይችላሉ ብለህ ነው ደምሴ? አለ ያኛው። ኧረ ምን እችላለሁ፣ እግዜር ሐሳብ ሲጥልብኝ ያልታደልኩ። አንዷም ልጄ የዚህ ታላቅ የነበረች እንዲሁ እንዲህ አድርጎ ሲያማት በዘሬ እንኳን እንዲህ ያለ ነገር የለብኝ፣ እግዜር ወሰደብኝ። እንባቸው መጣ። ገና ሁለት ክረምት ከማለፉ ምልክትና ደህና የድንጋይ ካብ ያልተደረገበት የልጃቸው መቃብር ጠፋ። ቦታው የኳስ ሜዳ ሆነ። የድሃ ልጄም መቃብር እዚሁ እያለው አዳሜ መፈንጫ አረገው። ትናንት ሲዘለዝሉኝ ለልጇ ፍታት መክፈል አቅቷት ነው ይቺ የውሸት ድሃ እያሉ ሲጠሉኝ የነበሩ ለልጄ የሚያዝኑ ለሰው የሚያዝኑ የሚመስሉ ዛሬ መቃብሯ ላይ በተሰራ ሜዳ ላይ የሚዘሉ ልጆቻቸውን አሰማሩ። ወደ ማን አቤት ልበል? ንፍሮ ለመቀቀል እንኳን ከወይዘሮ
እኔ ልረዳው እችላለሁ። የሚሄዱበትን ቀን ቢነግሩኝ የሊዮንችን አውታንቲ ስለሆንኩ ከነ ልጆ ላደርሶ እችላለሁ
አለ ደምሴ። ህልም መሰላቸው። ህልም፣ ደንበኛ ህልም። አዩት፣ በደንብ አስተዋሉት። ኧረ እግዜር ይስጥ ልጄ፣ እውነትህን ነው?
እውነቴን ነው። እንደፈለግኩ መጫን እችላለሁ።
እሱንም ጓደኛውንም ተራ በተራ አዩአቸው። ሹፌሩ ገጹ ቁም ነገረኛ ይመስላል። ሽንጉበቱ፣ ፈገግታው፣ አስተያየቱ ያሳምናል። እውነቱን ነው አላቸው ጓደኛው። በየሁለት ቀኑ እንመጣለን እና እርሶ የሚነሱበትን ቀን ይንገሩንና ይሄዳሉ። በእውነት አያስቡ። ካስመረመርኳት በኋላ የመድኃኒቱን ነገር እግዜር ያውቃል። የተጸነሰ ሽሙጥ ሁሉ በመንደሩ ወሬኛ ጭንቅላት ውስጥ ሲጨነግፍ፣ በጥርሳቸው የሚወዷቸው በሆዳቸው የሚጠሏቸው ጎረቤትና ምንትስ ሲያፍሩ፣ ቆንጆ ልጃቸው አድጋ በተራዋ አይዞሽ ስትላቸው በሐሳባቸው ይታያቸው ጀመር። ዓለም በክፉ ሰዎች ብቻ የተወረረች ትመስላቸው ነበር። ለካ አንዳንድ ደግሞ አለ አሉ በሆዳቸው ሲያስቡ ቆይተው በረጅሙ ተነፈሱና እንግዲህ መቼ ነው አሉት።
ቅዳሜ።
እግዜር ይስጥ ልጄ። በኩራዙ ነበልባል ላይ አፍጥጠው ስለ ነገሩ ሲያስቡ ያችን ምሽት ስላጋጠማቸው ሲያወጡ ሲያወርዱ መቼም መበደሪያ አይቀር ከተመረመረች በኋላ መድኃኒቱን ካልገዙት አይፈይድም። ዋቤ የለውም፣ ዝም ብሎ ናዝሬት ቢሄዱት ምን ያደርጋል እያሉ አቀርቅረው ሲተክዙ ደምስ የሚባለው ወደ እሳቸው ተንጠራርቶ በጆሮአቸው
ተመልሼ እመጣለሁ
አላቸውና የተጠቀለለች አንድ ብር እጃቸው ውስጥ አስገብቶ 20 ሳንቲሞቹን ጠረጴዛ ላይ በተናቸው። ፊት ለፊት መቁጠር ሊረዱኝ ያሰቡትን ሰዎች መጠራጠር ያስመስልብኛል በማለት ብሩን ዝም ብለው በእጃቸው ያዙት። ሾፌሩና ጓደኛው ደህና አደሩ ብለው ሲወጡ ወይዘሮ ግምጃ ቶሎ ያሰቡት 1 ብር ከ20 ሳንቲሟን ባላቸው ፍራንክ ላይ መደመር ነበር።
ደህና አደሩ ተመልሼ እመጣለሁ
ያለበት ምክንያት አስፈራቸው። ተጠራጠሩ። ወደ ብርሃንም ሄደው አንዷን ብር ቢዘረጉ ከውስጧ አንዲት ቀይ 10 ብር ተንከባላ ወጣች። ደነገጡ። ጥርጣሬያቸውን አበረታው። የልጃቸው ሳል ወደ ራሳቸው የተጋባ መሰላቸው። ማርያም ለምን እንዲህ ያለ ነገር ጣለችብኝ አሉና ከልባቸው አዘኑ። በሩን ዘግቼበት ባድር በነፃ ናዝሬት ከልጄ ጋር ማን ይወስደኛል? ብሩን ልመልስልህ ብለው ጮሆ 20 ብር ነው የሰጠሁሽ ቢልስ? ጎረቤትና አቦምሳ ይህን ቢሰማ በወሬው ይገለኛል፣ በትንፋሹ በመርዙ ያጠፋኛል። ልጇ ታማ ተኝታ እሷ የማሰራው ነገር አለ ነው የሚለኝ። 11 ብር ከ20። የልጃቸው ትንፋሽ መስለሉን ጨምሯል። ዋናዬ አለች በጀርባዋ እንደተኛች። ተነስተው በጣሳ ከእንስራ ቀድተው ራሳቸው አጠጧት። በቀስታ ዋጠችው እንደ መድኃኒት። ወደ ጓዳ ገብተው አልጋቸውን አነጣጠፉ። ቁራሽ እንጀራ በቀዝቃዛ አልጫ ሽሮ ዝርግ ሳህን ላይ አድርገው ልጃቸው ተኛችበት ሄደው ቁጭ ብለው መብላት ጀመሩ። ጉርሻ ሲጠቀልሉ አይናቸውን ከሚተክሉበት ሳህን ላይ ቀና እያደረጉ አንዴ ልጃቸውን አንዴ በሩን ያያሉ። ኮቴ በሰሙ ቁጥር ጆሮአቸው ቀጥ፣ ልባቸው ትር ትር ይላል። ከመጣ ሌሊት ሰማይና መሬት ሳይላቀቅ ነው የማስወጣው አሉ ድምፃቸውን ትንሽ ከፍ አድርገው። ገበያ ምስር ሊገዙ ዋጋ ክርክር ላይ ሲሰናዘሩ ነጋዴዎች እጃቸውን ነክተዋቸው እንደሆነ እንጂ 5 ወር ያህል ወንድ የሚባል ዳብሷቸው አያውቅም። ድንግል የሆኑ ያህል ይሰማቸዋል። ውስጥ ልባቸው ውስጥ ካለች ሌላ ልባቸው ውስጥ የፈሩት የመንደሩን ወሬ ብቻ ሳይሆን የሁለተኛ ዙር ትኩስነታቸውንም ነበር። ልጃቸው እንዲሞቃት ያላቸውን ጨርቅ በሙሉ ደርበውላት ኩራዙን ይዘው ወደ ጓዳ ገቡ። ለጥቂት ጊዜ አባርቶ የነበረው ዝናብ እንደገና ለመምጣት እንደከጀለ ሁሉ አልፎ አልፎ በወፍራም የውሃ ኳሶች ጣራውን ይኮረኩሟል። አልጋው ግርጌ ሆነው ልብሳቸውን ማውለቅ ጀመሩ። እየመጣው ነው እኮ እንዴ፣ ተው እንጂ አሉት ትዕግስት አልቆበት አንገታቸውን ጎትቶ ሊያስተኛቸው ሲታገል። የሚንዘላዘል የሚመስል ያበጠ ከንፈሩን የአረቄ ማቅ አስለብሶ ሊስማቸው ወደ ጉንጫቸው ሲያስጠጋ ፊታቸውን ወደ ጎን አዙረው ግድግዳ ላይ የተንጠለጠለው እርጥብ ባርኔጣ ላይ አተኮሩ። ደረታቸው ላይ የተኛውን ጡታቸውን በቀዝቃዛ እጁ መዳሰስ ጀመረ። የመጀመሪያ ባላቸው ይህችን ቤት ቀልሶላቸው የሄደውን በጣም ይወዱት ነበር። ስሙ አንበሴ ይባላል። ስሙ እንደ ወንድነቱ ነው ይሉ ነበር። ሲቆጣ አንበሳ፣ ሲበላ አንበሳ፣ አልጋ ላይ አንበሳ። ወንድ። ፊታቸውን አዙረው ተኙ። የጨበጡት ያመለጣቸው፣ ያዩት የተከለላቸው መሰላቸው። አንበሴም ማሰብ ጀመሩ። ግራሶ ግራሶ ሎንቺን ሎንቺን የሚሸት ሰውነታቸውን ለመለቃለቅ ውሃ ሲያሞቁ እመት ልኬ ቤታቸው እንደተቀመጡ ድምፃቸውን ከፍ አድርገው ቡና እንዲጠጡ ጠሯቸው። ራሔል አለወትሯ ወለል ላይ ተቀምጣ ቅንድቧ ውስጥ መስመጥ በጀመሩ አይኖቿ ወርቃማውን የአቦምሳን ፀሐይ ትመለከታለች። ጆሮቿ ቀጥ ብለው አልፎ አልፎ የሚሰሙ የሕፃናትን ድምፅ ይቀዳሉ። ህመም ፊቷን ዝም ቢያሰኘውም አእምሯ፣ ልቧ በብዙ ነገር ተሞልቷል።
ሂጂና ተጫወቺ
የሚል ወፍራም የአባት ድምፅ የላትም። በእናቷ ድህነት ምክንያት አንዳንዴ እንደምታያቸው የጎረቤት ልጆች እንክብካቤ አታገኝም። አልጋና ፍራሽ ላይ አትተኛም። ደህና ምግብ አታገኝም። የሚጠጣ ጥሩ ነገርም አታገኝም። ራስ ምታት አይሎባት አንዱ የሰከረ አረቄ ጠጪ ከቁጥጥር ውጪ በሆነ ድምፅ ልቧን ያናገዋል። ሐኪም ቤት የለም። ለእሷ መዳን እድልና ሰው ይለመናል። ጠንካራ እናት፣ ጠንካራ ቤት የላትም። በልጅነቷ አትጫወትም፣ አትስቅም። መንደር ውስጥ ገብታ ስትቦርቅ ያቺ ቆንጆ መጣች፣ ያቺ ቆንጆ መጣች፣ ያቺ ቆንጆ መጣች አትባልም። እያቀፉ እየሳቁ የሚስሟት
ትልቅ ብትሆን ኖሮ
የሚሏት ጎረምሶች የሉም። ድሮ የምዘልባቸው ትናንሽ ሜዳዎች ተጠራቅመው መጥተው ውጠዋት ቢጠፉ ደስ ይላት ነበር። እንደ ሞት ሳታስቦ እምቧ በጉንጯ ወረደ። ወደ ልኬ ሊሄዱ ሲሉ አመመሽ የኔ እናት ጋደም በይበት አሏት እናቷ እንድትተኛ እያለባበሱ ወደ መሬት እየገፏት። በጎኗ ጥቅልል አለች። ጉሮሯ ላይ የሚተናነቃት ለቅሶ ከእግሯ እስከ አናቷ በሚፈታተናት የድካም ሰመመን ተሸፈነ። ቆመው አዩአት። የማይሰማ ነገር እያልጎመጎሙ ወጡ። ወይዘሮ ልኬ ሌሊት ያሳለፉትን መገረምና መደነቅ በትኩስ ቡና አብርደው ፊታቸውን ወደ ግምጃ ዞሩ። እኔ የምልሽ ግምጃ፣ ለዚች ልጅ የሚሆናትን ለምን ሌላ መድኃኒት አትፈልጊም? አሏቸው። ምን ቀረኝ? ሰኞ ምን እንደሆነ ረሳሽው? ግምጃ ትንሽ አሰቡ። ትዝም አላለኝ አሉ በረጅሙ ተንፍሰው። መርሳት ነው ጠላታችን። ልብ ልብ አጣን። አሩሲ እየኖርሽ አሉ ልኬ። ፈረቀሳ? አዎ ለምኚው፣ እሱን ለምኚው። እንዴት እችላለሁ ልኬ? ንስሐ አባቴ ገስጸውኛል። ማድረጉ ቀርቶ እንዳላስበው እንኳን ገዝተውኛል። ምን ብለው? ፈረቀሳ እኮ ገብርኤል ነው፣ ገብርኤል ፈረቀሳ ነው አሉ ልኬ ይጠጡት የነበረውን ሲኒ ቡና ወደ ረከቦቱ አውርደው እጃቸውን እያወናጨፉ፣ ደግሞ ከአንቺ ምንም አይፈልጉም። አመት በአመት ካስታወስሻቸው ይበቃል። ልጅሽ ከዳነችልሽ ነው ደግሞ። እንደሚያድናት እንዴት አውቃለሁ? አሉ ግምጃ። እሱን ለሳቸው ተይ፣ እኔን ደግሞ መኝኝ፣ መጥፎ አልመክርሽም። እንገዳ ድረስ ትራንስፖርቱን እኔ እችልልሻለሁ። እንዴ ምን መሆኑ ነው ይህን ያህል? እናት እኔ ራሴ ልጨነቅ እንጂ እሶ ደግሞ። እንዴ ምን ማለትሽ ነው? አሉ ልኬ። ምን ማለትሽ ነው? አለመውለዱ ነው? እሷስ በልጅነቷ ስትሰቃይ አንቺም በማረፊያሽ ጊዜ። ወይዘሮ ግምጃ ድንግጥ አሉ። ለመጨረሻው አረፍተ ነገር ሰምና ወርቅ አውጥተውለት ልኬም እንዲያ እንዲመስል የፈለጉ ይመስላል። አይናቸውን ቶሎ ሰበር አድርገው የቀዘቀዘው ሲኒ ቡና ላይ አተኩረው ለትንሽ ጊዜ ዝም አሉ። ቀና ብለው ብቻ ትንሽ ተሳይላት ለመቅረቢያ እሁድ እንድረስ። መሄዴን ግን ሰው እንዳይሰማ ሌሊቱን ሳስብ ነበር። ግን ግን ምን አሉ ልኬ። እሁድን እንያት፣ ቀደም ብሎ ካልተሄደ ቦታ አይገኝማ። ግድ የለም ሌሊት ብንነሳ መድረሳችን አይቀርም። ዋናው ነገር ዋናው እሱም መለመኑ ነው አሉ ልኬ ስኳር የበዛበት ቀዝቃዛ ቡናቸውን በትኩስ ቡና እየበረዙ። ግምጃ ንስሐ አባታቸውን የሚያከብሯቸው የወጣላቸው መንፈሳዊ ስለሆኑ አይደለም። ማናዘዝ ይችላሉ እንጂ ከመንፈሳዊነት ውስጥ እልፍ አላፍ ክንድ የራቁ ናቸው። ከአባትነታቸው ፍቅር ሌላ ስጋዊ ፍቅር አለባቸው። ግምጃ ቁጣቸውን የሚያዩት ውግዘታቸውን የሚያዩት እንደ አባታዊ ውግዘት ብቻ ሳይሆን እንደ ፍቅረኛም ውግዘት ነው። ጣምራ ውግዘት እና ይከብዳቸዋል። አንዴ ዳሌያቸውን በእጃቸው አንገታቸውን በመስቀላቸው ዳብሰዋቸዋል። የታመመች ልጃቸውን ጠበል ሊረጩ መጥተው ውሃ ያረጠበው የሚፍለቀለቅ ቀይ ደረቷ ላይ አፍጥጠው ምራቃቸውን ሲውጡ አይተዋቸዋል። ሰው ፈሩ እንጂ ግምጃ፣ ቄሱንም መልሰው ፈሩ እንጂ ግምጃ አንገታቸውን እቅፍ አድርገው ጥምጥማቸውን እንዲፈናጠር አድርገው ጥቁር ሪዛቸውን ቢስሙት ደስ ባላቸው ነበር። ካስተዳደግ ነው መሰል ከሰው ይልቅ የሰውን ወሬ ይፈራሉ። መጀመሪያ ግን ናዝሬት ቅዳሜ ማታ ልኬ ወይዘሮ ግምጃ ቤት ተቀምጠው በወፍራም ጋቢያቸው ተጠቅልለው ቅራሪ ፉት ይላሉ። ግምጃ ጻዳ ኩታቸውን ደርበው መኪና ተራ ሰው በአይናቸው ይማትራሉ። ከተሰለፉት ሁለት ሊዮንቺና እና አንድ ላንድ ሮቨር ዙሪያ እየተሽከረከሩ ግማሽ ሰዓት ያህል ቢፈልጉ ማንንም ሊያገኙ አልቻሉም። ላንድ ሮቨሯን ተደግፎ ወደ ቆመ አንድ ሰው ጠጋ ብለው እዚህ መኪና ላይ ነው የምትሰራው? አሉት። አዎ። ትኬት ነው? ኧረ አይደለም። ደምሴ የሚባል ሰው ታውቃለህ? የት? እዚሁ ሎንቺን ላይ የሚሰራው ታንቲ ነው። ፍቅሩ የሚባል ሹፌር ጓደኛ አለው። ስልክክ ያለ መልኩ። ትንሽ አስቦ ፈገግ እንደማለት አለና እዚህ የሉም አላቸው። አይመጡም? የት ነው ያሉት? ያሉት ናዝሬት ነው። አይመጡም። ፍቅሩ የሚባለው አሁን የተመደበው በመተሐራ መንገድ ነው። ደምሴ ግን እዚያው ናዝሬት አውቶቢስ ተራ ያለ ተሸካሚ ነው። ለምን ነበር? ድንግጥ አሉ። በጉጉት ይጠባበቁት የነበረው ቅዳሜ ማታ እፊታቸው አይናቸው ስር ፈራረሰ። ያኔውኑ ወደ ፈረቀሳ የሁለት ሰው ትኬት ስጠኝ፣ ብቻ አንዷ ልጅ ናት አሉ። ነጠላቸው ጫፍ ላይ የቋጠሯትን 10 ብር ለማውጣት እየፈቱ። ልጅ ምናምን የለም ያምጡ አላቸው በከረረ ንግግር። የብርጭቆ ቅራሪያቸውን እንኳን አልጨረሱም። ቄሱ በር አንኳኩተው እንደምን ዋላችሁ ሲሉ ወይዘሮ ልኬን መስቀል አሳልመው ወደ ተኛችው ልጅ ዞረው ከበላይዋ በመስቀላቸው አማተቡ። ራሔል የመጣውን እንግዳ ለማየት አይኗን በትንሹ ቀና አድርጋ መልሳ ጨፈነች፣ እንደ ሰለቸች አይነት። መምህሩ አይናቸውን ወደ ልኬ ቅራሪ በጨረፍታ ወርውረው ግምጃ የት ጠፋች ብለው ጠየቁ። ወፍጮ ቤቱ ነገ ይሰራ እንደሆነ ዲሳሳን ለመጠየቅ ሄደዋል አሉ ልኬ። ጥያቄውን ገና ቄሱን ሲያዩ የጠበቁት ነበር። ለሁለት ጌታ መገዛት አይቻልም ለገብርኤል ነው ለፈረቀሳ ሰው አልጨበጥ አለ። ድሮም የተለመደው ለገብርኤል ነው። አይ አልመሰለኝም አሉ ቄሱ መጠበቅ ስላላስቻላቸው ቅራሬዋ ላይ እያፈጠጡ። ብቻ ለሁለት ጌታ መገዛት የሚቻለው ማንም የለም። ምን አለ ራሲቻና ቀቀሊ ወንዞች ቢሞሉ። አረ እንዳይበሉ እግዜር ለሁሉ እንደ ስራው ይስጠው ብለው ከተቀመጡበት ተነስተው ወደ ውጪ ተመለከቱ። ልኬ ቅራሬ ደስቶ ምን ይጠየቃል? ጠላው ሲቀዳ ከሚንቆረቆር የፈሳሽ ድምፅ በስተቀር ዝምታ ሰፍኖ ነበር። ፈረቀሳ አሉ ቄሱ፣ የመዳሪያ ቦታ እኮ ነው። ለትዝብት እዚያ ሄዱ እንደሚሉት ወንዱ ሲያሽኮረምም ሴቷ ስትሽኮረመም በየጽዱ ስር በጨለማ ተሸፍኖ ድራ ነው። ብቻ እንዳው ቢቸግርም እንደተለመደው በጸሎት መለመኑ ይሻላል። ቄሱ ከእመት ልኬ ጋር የተሻሙትን ጠላ ጨርሰው እስኪነሱ ግምጃ ብቅ አላሉ። ደህና አደሩ ብለው ሲወጡ ልኬ የናዝሬቱ ጉዞ ቢቀር የሚመለስላቸውን ያበደሩትን ገንዘብ እምን ላይ እንደሚያውሉት ሲያሰላስሉ በደንብ አላሰናበቷቸውም። ህመምተኛዋን በጀርባቸው አዝለው አውቶቡሱ ማቆሚያ መጠለያ ውስጥ ተቀምጠዋል። የልጅቷ ቁመት በመርዘሙ ካነገቱበት ጋቢ ሾልኮ የወጣ ብርድ ያቀዘቀዘውን ግራ እግሯን በግራ እጃቸው እያሻሹ ያሞቁላታል። አንዳንዴ ፊታቸውን ወደ ኋላ መልሰው በላብ የተዘፈቀ ፊቷን ሊያለቅሱ በሚከጅሉ አይኖቻቸው ያዩዋታል። ሁሉ የሚጨነቅለት አለው። ደህና ለብሶ የቆመውን ተሳፋሪ አውታንቲ ይለማመጠዋል። ልጫንልህ እያለ የሚያለቅሱ ሕፃናትን አራት አምስት ሰው ያባብላቸዋል። እሳቸው ግን እድላቸው ሆኖ ነው መሰል ከንስሐ አባት እንኳን በመንፈስ ሳይሆን በስጋ የሚቀኑ አይነት ናቸው ያጋጠሟቸው። በመኪና ተሳፍረው ወደ ፈረቀሳ ሲጓዙ ልጃቸውን ካዘሉበት አውርደው አቅፏት ነበር። ጎናቸው የተቀመጠና ዞሮ እሳቸውን የሚያይ አንድ ሰውዬ ምንም የማይፈይድ ከንፈሩን ይመጣል። ከንፈር ተጠራጥረዋል፣ ድምፅ ተጠራጥረዋል፣ ሁሉን ተጠራጥረዋል። ውርጭ ያደረቃት አፋቸውን እያላወሱ ልኬን ረገሙ። እንዴት ሌሊት ተነስታ ካልተጠቀምሽበት ገንዘቤ ስጭኝ ትለኛለች። በአቦምሳ ብቻ ሳይሆን በዓለም ላይ ያለችኝ ዘመዴ እንዲህ ልጄ ታማ እያቃሰተች ማን የማንን መጨረሻ ያ ይሆን? አንተስ ማን ላይ ትፈርድ ይሆን? ፈረቀሳ ደርሰው ልጃቸውን አዝለው በእግራቸው ተጉዘው ቃልቻው ቤት ግቢ ጽድ ስር እስኪጠለሉ ወደኋላ በህሊና ዓይናቸው ተመልሰው በየቀኑ የሚገናኟቸውን ሰዎች እውነተኛ ወዳጅነት እየገመገሙ ነበር። በከረጢታቸው የያዙትን ብርድ ልብስ አውጥተው ልጃቸውን አለበሱ። ጠቅልለው አቀፏት። በአካባቢው ያለው የሰው ትርምስ ከፀሐይ ሙቀት ጋር እየጨመረ ሄዷል። ደጋማው ጉና ተራራ በግራጫ ጉም ተተብትቧል። ከከረጢታቸው ስር ያስቀመጡትን ደርዘን ሰንደል አውጥተው ወደ ስለት ማቅረቢያ ቦታ ለመሄድ ሲነሱ ልጃቸውን ለመሸከም ወደሚመቻቸው ለማስተካከል ዝቅ ብለው አዩአት። የአካባቢው ሰው በሙሉ ደንግጦ ዞር እስኪል ድረስ የሰውን ጫጫታ ሁሉ በድምፃቸው አሸንፈው ዋይ ልጄ ብለው ጮሁ። ሐሙስ ጠዋት እቤታቸው ደፍ ላይ ተቀምጠው ፊት ለፊታቸው የደረቀ ጭቃ መንገድ ላይ ቁማር የሚጫወቱ ሕፃናትን ይመለከታሉ። በጣም ቀጭን ልጅ በትንንሽ ጣቶቹ ሳንቲም አፍኖ ቃፊር ወይስ ጎፈር ይላል። ቃፊር ይላል ሁለተኛው። ከመጀመሪያው ልጅ በእድሜው ጠና ያለና አይኖቹ ባልተለመደ መልክ ቦግ ያሉ ናቸው። ቃፊር አለ ቀጭኑ ልጅ። ወይዘሮ ግምጃ ቁማር ጨዋታው ስቧቸው ልጆቹን በጥሞና ይከታተላሉ። ልጆች ኑ እስኪ ያሳዩኝ፣ ምኑ ነው ቃፊር፣ ምኑ ነው ጎፈር? ሕፃናቱ ጨዋታቸውን አቁመው በጥርጣሬ አዩአቸው። ኑ አትፍሩ፣ ኑ እየሳቁ ጠሯቸው። ልጆቹ እርስ በእርሳቸው ተያይተው ወደ ግምጃ ተጠጉ። የቱ ነው ቃፊር፣ የቱ ነው ጎፈር? አሉ ግምጃ ደግሞ ሕፃናቱን በፍቅር አይን እያዩ። ልጆቹም 5 ሳንቲም እያሳዩአቸው ይህ የተቆጣ አንበሳ ጎፈር ነው አሏቸው። በስተጀርባ ያለውን ደግሞ ይሄ ቃፊር ነው አሏቸው። ግምጃ ሳንቲሟን ተቀብለው ስዕሎቹን ገለባብጦ አጠኗቸው። እንዴት ነው የምትጫወቱት? እስኪ እኔም ልሞክር አሉ ግምጃ ሳንቲም የያዘውን ልጅ እንዲደብቅ በዓይናቸው እያሳዩት። ቃፊር ወይስ ጎፈር አላቸው ካጎነበሰበት ወደ ላይ አንጋጦ እያያቸው። ትንሽ ዘገዩ። ቃፊር ልጅ፣ ጎፈር ሞት፣ ቃፊር አሉ። ሕፃኑ ልጅ እጁን ቀስ ብሎ አነሳ። ሶስቱም ሳንቲሟ ላይ አፈጠጡባት። አሸነፉ ማማ አለ ቀጭኑ ልጅ ቀድሞ። ግምጃ ትንሽ ሳቅ ብለው በልባቸው እስኪ እናያለን አሉ። አመሰግናለሁ። Subscribe በማድረግ ሌሎች ትረካዎችንም በማዳመጥ ከኛ ጋር ይወዳጁ።